በቀጣይ የምናልፈው በወንዶች አትሌቲክስ ማን ያሸንፋል ወደሚለው ይሆናል። በአትሌቶች ዘርፍ በሪሁ አረጋዊ፣ ሰለሞን ባረጋ እንዲሁም ጌትነት ዋለ እጩዎቻችን ናቸው። ከነኚህ ብርቱ አትሌቶች ማን የአራተኛውን የኢቢሲ ኢትዮጵያ ንግድ ባንክ የስፖርት ሽልማት ያሸንፋል የሚለውን የሚለይልን መልካም የሚባለውን አትሌት፣ በኦሎምፒክ፣ በዓለም ሻምፒዮና በቡድን ስራ የሚታወቀው፣ ከውድድር በኋላ ደግሞ በከፍተኛ ትምህርት በመከታተል ራሱን በልዩነት ያበቃውን ልዩ አትሌት፣ አትሌት አሰፋ መዝገቡን ወደ መድረክ እንድትጋብዙልኝ።
እንደምን አመሻችሁ። በቅድሚያ ስፖርቱንና ስፖርተኞችን ወይም የስፖርት ባለሙያዎችን ከፍ ለማድረግ የለፉ፣ የደከሙት እና ለዚህ ቀን የደረሱትን በሙሉ በጣም አመሰግናለሁ። እናንተም በጭብጨባ እንድታመሰግኑልኝ እፈልጋለሁ። በመቀጠል ቅድም ከዚህ በፊትም ያሸነፋችሁና የተሸለማችሁ አሁንም እጩ የሆናችሁ የቀረባችሁ በሙሉ እንኳን ደስ አላችሁ እያልኩ የ2013 ምርጥ የወንዶች አትሌቲክስ አትሌት ዘርፍ እጩዎቹን እንድትከታተሉ ጋብዛችኋለሁ።
የአራተኛው የኢቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት በወንዶች አትሌቲክስ የመጨረሻ ሶስት እጩዎች፦ በሪሁ አረጋዊ፣ ሰለሞን ባረጋ፣ ጌትነት ዋለ። በወንዶች አትሌቲክስ የአራተኛው የኢቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት አሸናፊ
በጣም ያስጨንቃል ለመናገር፣ ቢሆንም ውድድር ነውና ያው ከሶስቱ አንዱ ማሸነፍ አለበት። ሶስቱም በጣም ወደፊት ወጣት ናቸው። ወደፊት ከፍተኛ ለሀገራችን ከፍተኛ በዓለም አደባባይ ላይ ሀገራችን ስሟ እንዲጠራ ከፍተኛ ስራ የሚሰሩና ወደፊት ተስፋ የሆኑ አትሌቶች ናቸው ሶስቱም። ከዛ ውስጥ ግን አንድ ሰው መለየት ስላለበት የአራተኛው ኢቢሲ ኢትዮጵያ ንግድ ባንክ ምርጥ የወንዶች አትሌቲክስ አሸናፊ፣ ልድገመው፣ አሸናፊ አመለሸጋው ሰለሞን ባረጋ።
እሺ፣ አመሰግናለሁ። መጀመሪያ ለረዳኝ እግዚአብሔርን አመሰግናለሁ። በመቀጠል ከኛ በፊት የነበሩ አንጋፋ አትሌቶችን ይሄን ስራ እንድንወርድ፣ ይሄን ስራ ተከትለን እንድንሄድ ያው የእነሱ አስተዋጽኦ አለውና የዚህ ቀደም አትሌቶችን ከልብ አመሰግናለሁ። በመቀጠል ቤተሰቦቼ ወደዚህ ስፖርት እንድገባ ፍቃድ ሰጠውኝ አገሬንም ላስጠራ ለረዱኝ ቤተሰቦቼን አመሰግናለሁ። ለዚህ መድረክ እንድበቃ ከትምህርት ቤት አንስቶ ወደ ፕሮጀክት ያስገባኝ ጉራጌ ዞን ለሚገኘው ለጌታ ወረዳ አትሌቲክስ ማሰልጠኛ ፕሮጀክትን አመሰግናለሁ። በመቀጠል ከማሰልጠኛ ከፕሮጀክት አንስቶ ወደ ክለብ ወስዶ ክለብ እንድገባ፣ ደቡብ ፖሊስ አትሌቲክስ ክለብ እንድቀላቀል፣ በዛን ላይ ሰልጥኜ ሀገሬን እንዳስጠራ ለረዳኝ የደቡብ ፖሊስን አትሌቲክስ ክለብን አመሰግናለሁ። እንዳላበዛባችሁ እንግዲህ ለዚህ ውጤት እንድበቃ እንዲሁም እናንተም ፊት እንድቆም ኢቢሲ እና የኢትዮጵያ ንግድ ባንክን ይሄን ሽልማት እዚህ ላይ ብቻ የሚቆም ሳይሆን የበለጠ ተነሳስቼ ነገ ዓለም ላይ በስፖርቱ ዘርፍ እንድወዳደር የሚያደርግ የሚያበረታታ ስለሆነ ላመሰግናቸው እወዳለሁ። በመቀጠል ሁሌ ከጎኔ የሚቆመው፣ ተኛ ሰርቼ ገብቼ ተኛ ወይ አረፍኩ ወይ ለውጤቴ ከእኔ በላይ የሚጨነቀው አሰልጣኜ ኮማንደር ሁሴን ሽቦን ከልብ አመሰግናለሁ። አብራችሁኝ የምትሰሩ ጓደኞቼ እንዲሁም ለመረጣችሁኝ የኢትዮጵያ ሕዝብን ከልብ አመሰግናለሁ። እግዚአብሔር አምላክ አገራችንም ሰላም ያርግልን። ኢትዮጵያን ለዘላለም ትኑር። አመሰግናለሁ።
አትሌት ሰለሞን ባረጋ የኢቢሲ ስፖርት ሽልማትን ለሶስተኛ ጊዜ ነው ያሸነፈው። በቶኪዮ ኦሎምፒክ ብቸኛ የወርቅ ሜዳሊያ ባለቤት ነበር። በድጋሚ እንኳን ደስ ያለህ።